በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንኳን ለብርሃነ ትንሣኤው በዓለ አውደ ዓመት በሰላም በጤና በፍቅር በአንድነት አደረሰን አደረሳችሁ እላለሁ። በዛሬው ዕለትም ለአድማጭ ተመልካቾቻችን የጋበዝንላችሁ መምህር ባሕረ ጥበብ ፈለቀን ነው። መምህር እንኳን ለብርሃነ ትንሣኤው አደረሶት።
እንኳን አብሮ አደረሰን።
መምህር ስለ ትንሣኤ እና ስለ ሌሎቹ እስከ ዳግም ትንሣኤ ዕለታት ወይንም ቀናት ለአድማጭ ተመልካቾቻችን ትምህርት ቢሰጡልን። መምህር ወደ ዕለቱ ትምህርት ውሰዱት።
እሺ፣ እንግዲህ ታላቅ በዓል ነው። በዓለ ትንሣኤ ብርሃን የተገለጸበት፣ ክብር የተገኘበት፣ የትንሣኤያችን በኩር ክርስቶስ ከሙታን ተለይቶ ተነስቶ እኛም ከሞትን በኋላ በሱ ፈቃድ በሱ ትእዛዝ እንድንነሳና እንደሚያስነሳን አዋጅ የታወጀበት ትንሣኤ ዘጉባኤን የምንጠብቅበት ትንሣኤ ነው። በክርስቶስ ትንሣኤ ትንሣኤ ዘጉባኤን አይጠብቅም፣ የእኛ ነው የሚጠብቀው። እኛ ዛሬ ብንሞት እኔ እናንተ አንሙት እንጂ እንሰንብት እንጂ ብንሞት ትንሣኤ ዘጉባኤን እንጠብቃለን። ክርስቶስ ግን ትንሣኤ ዘጉባኤን አይጠብቅም። እሱ አስነሽ ነው እንጂ ከዚህ በኋላ ማንም የሚያስነሳው አይደለም። የተነሳም በስልጣኑ ነው። ከዚህ በኋላ እኛን የሚያስነሳም በራሱ ስልጣን ነው። ስልጣን የሌላ አይደለም፣ የእሱ ብቻ ነው። ስለዚህ ትንሣኤ ተንሥአ ተነሳ የሚል ግስ አለ። እናንተ verb የምትሉት ትንሣኤ ማለት ጥሬ ዘር ይባላል በቅኔ አወጣጡ። ትንሣኤ ማለት መነሳት ማለት ነው። ትንሣኤ ሙታን ከሙታን ተለይቶ መነሳት። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ። ወተንሥአ ምስባኩን አንድ ጊዜ እንዲሁም አስብለ ነበረ ከዚህ ጋር። ወተንሥአ እግዚአብሔር ከመ ዘንቃህ እምነዋ፣ እግዚአብሔር ከእንቅልፉ እንደነቃ ኃይለኛ ጎበዝ ወጣት እንደዚያ ተነሳ። ወከመ ኃያል ወህዳገ ወይን፣ ወይኑ ጠጥቶ ወይኑ እንደለቀቀው ተበረታቶ እንደሚነሳ ሰው ማለት ነው። በወይን ጠጅ እየታሰበ አይደለም ግን። አዎ። ወቀተለ ጸሮ በድኅሬሁ፣ ጠላቱን ወደ ኋላው ጣለው። ጠላቱ ሰይጣንን ገደለው ነው የሚለው። እንዲሁም ቅዱስ ያሬድ ምን ይላል? በትንሣኤሁ ለጸላኢ ቀተሎ ርእሶ መተሮ፣ በመነሳቱ በትንሣኤው ይላል ጠላት ዲያብሎስን ገደለው፣ በሞቱ ገደለው፣ በትንሣኤው ቀበረው፣ ራሱን ቆረጠው ይላል። ራሱ ክርስቶስ ተሰቅሎ ተቀብሮ ነው አይደል የነበረው? አዎ። ሰቀልዎ ቀተልዎ ወቀበርዎ ወእግዚአብሔር አንስኦ እሙታን፣ ገደሉት፣ ቀጠቀጡት፣ ቀበሩት። እግዚአብሔር አብ አባቱ ግን ከሙታን ለይቶ አስነሳው ይላል። አብ አንስኦ መንፈስ ቅዱስ አንስኦ ቢል አንድ ነው፣ ስልጣናቸው አንድ እንደሆነ መናገር ነው ይላል። ወተንሣእኩ በስልጣነ ባሕቲትየ ይላል ቄርሎስ በሃይማኖተ አበው ሲነግረን። በብቸኝነት ስልጣን በራስ ስልጣን ተነሳው ነው የሚለው። ደስ ይለኛል። እና አልዓዛርን ያስነሳቸው በሕይወት ሳለ ሲያስተምር ያስነሳቸው ክርስቶስ ከሙታን ተለይቶ ተነሳ። ቅዱስ ያሬድ ተንሥአ በሚለው መዝሙሩ ደስ ይለኛል። ተንሥአ ወአንሥአ ኩሎ ሙታነ ለአልዓዛር ዘአንሥኦ እመቃብር ተንሥአ ይላል። አልዓዛርን ከመቃብር የአራት ቀን ሬሳ ከሆነ በኋላ መግነዝ ፍቱልኝ፣ መቃብር ክፈቱልኝ እንዲል ሳይሆን ሳይል እንደዚህ ዝም ብሎ ያስነሳው። እንደታሰረ እኮ ነው አልዓዛር፣ እንደተገነዘ ነው የወጣው። እዚህ ላይ ፍቱት ይሄድ ያላቸው እህቶቹ እንዳይጠራጠሩ ማርያም እና ማርታ። አልዓዛርን ያስነሳው ከሙታን ለይቶ ያስነሳው ክርስቶስ ተነሳ። ወለዕውርኒ አዎ ዘፈወሶ በቃሉ፣ አይነ ስውሩን በቃሉ ተናግሮ የፈወሰው፣ ጭቃ ቀብቶ ያዳነው፣ እነ ጢሜዎስን ያዳነ፣ እነ መጻጉዕን ያዳነ፣ ስንቱን በሽተኛ የፈወሰ፣ የሞተውን ያስነሳ ክርስቶስ ተነሳ እያለ ይናገራል። በጣም ነው ደስ የሚለኝ። ትንሣኤ የክብረ በዓል ነው፣ ርዕሰ በዓላት ነው። ወደ ላይ የመነሳት፣ ምድርን የመልቀቅ ማለት ተቀብሮ ያለመቅረት የተስፋ በዓል፣ ብርሃን የሚታይበት ጨለማ የሚርቅበት በዓል ነው። ተሰቀለ። ከሶስት መዓልትና ከሶስት ሌሊት በኋላ ነው የተነሳው። ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባሕ ኀበ መቃብር እንዘ ዓዲ ጽልመት ይላል። ወረከበት እብነ እቱተ እምአፈ መቃብር። ይሄ ያሬድ ነው እንደሚለው። ወንጌሉ ደግሞ ወረከበት እብነ እንኩርኩረ ይላል። ድንጋዩን ተገልብጦ አገኘች ነው የሚለው። ደግሞ ያሬድ ድንጋዩ ተወግዶ አገኘች፣ አንድ ነው። ወበእሁድ ሰንበት፣ በሰንበት ቀን ማልዳ በጽባሕ ይላል። በጠዋት በማለዳ ጌሰት ማርያም መግደላዊት፣ መግደላዊት ማርያም ሌሎችም እኮ አሉ። ከእሷ የበለጠች ድንግል ማርያም ወላዲተ አምላክም እኮ አለች። እሷ ሲነጋ ነው ወደ መቃብር ሄደች ይላል። አጣችው፣ አዝናለች። ክርስቶስ ግን ተገልጾላታል። ለመግደላዊት ማርያም ተገልጾላታል። እምድኅረ ተንሥአ እሙታን አስተርአዮን ቀዲሙ ለአንስት ለማርያም ወላዲተ አምላክ ወለማርያም መግደላዊት ለሳራ ወለሰሎሜ ወለኩሎን ቅዱሳት አንስት። ከሙታን ተለይቶ ከተነሳ በኋላ መጀመሪያ አላል አዎ አስተርአዮን ቀዲሙ ለአንስት አስቀድሞ ለሴቶች ታያቸው። ለማርያም ወላዲተ አምላክ አምላክን ለወለደች ለሱ ለራሱ እናት ለድንግል ማርያም ተገለጠላት፣ ታያት፣ አጽናናት፣ ደስታውን ነገራት። ወለማርያም መግደላዊት ለመግደላዊት ማርያም ተገለጠላት። እንዲሁም በገነት ቁሞ ታያት ሁሉ ይላል። ለሳራ ወለሰሎሜ ለሳራ ለሰሎሜ ሲጨርስ ምን ይላል? ወለኩሎን ቅዱሳት አንስት ለቅዱሳት አንስት በሙሉ ለሐዋርያትም ለወዳጆቹ በኋላ ደግሞ መልእክት እንዲደርሳቸው ተነሳ የሚባሉ እንዲሰሙ አድርጓል። ሰምተው ሲሄዱ መቃብሩ ክፍት ነው። ሌሎቹ ወንበዴዎች ተሰረቀ፣ ደቀ መዛሙርቱ ሌሊት መጥቶ ሰረቁት ተኝተን ሳለ ይላሉ። ወርቅ ብር እየተቀበሉ ጉቦ ሐቁ እንዳይወጣ ድሮም ያ መሳቲ ያ አሳሳች ስህተተኛ እነሳለሁ ብሎ ነበር ሲያስተምር ነበር። ተነስቶ እንዳይሆን መቃብሩን ከተቀበረ ጀምሮ ጠብቁ እያሉ አንዱ አንዱን አላምነው እያለ በሌላ ቁልፍ እየቆለፉ እየጠበቁ በጥንካሬ በወታደር ብዛት በመሳሪያ አጅበው እየጠበቁ በጉቦ ብዛት ደቀ መዛሙርቱ ሌቦች ናቸው። መጠው አጭበርብረው ሌሊት ሰርቀው ወስደው ተነሳ እያሉ ትምህርቱ ነው እንዳይቀር ምዕመናን እንዳይከተሉት ከሞትም በኋላ እኮ አለቀቁትም። ምቀኝነታቸው ገለው ራሱ አልተጸጸቱም። እሱ እንዲህ እያላችሁ ጠብቁ። አሁንም ይነሳሉ እኮ አላመኑም። እነሳለሁ ስላለ ደቀ መዛሙርቱ ሰርቀው ተነሳ እንዳይሉ ነው ያሉ እንጂ ይነሳሉ አላመኑም። በመግደላቸውም አልተጸጸቱም። አያፍሩም እኮ ጠብቁ አሉ። እንቅልፍ እንደወሰዳቸው ክርስቶስ የተነሳ ሲነሳ ማን ያስቸግረዋል? ማን ያቆመዋል? ማን ይይዘዋል? ሞት ራሱ አይዘው እንኳን ወታደር ሞት በራሱ አይዘው። ኢይክል ሞት እሄዞ ኢይክል እሄዞቶ ሞት ሞት እሱን መያዝ አይችልም። ሞት አያግደውም። ተነሳ። እነሱ ተኝተዋል። ነቅተው ሲያዩ ምናምን ነገር የለም። መቃብር ተከፍቷል። ከውስጥ ስጋ የለም። ጨነቃቸው። ሄደው ሐዋርያት መጥተው እንደተኛን ሰርቀው ወሰዱት ብሎ ተናገሩ። ውሸት ነው የተባሉትን ይዘው ነው። አፈሩ። ከሳሾቹ፣ ሻጮቹ ጠቅላላ ባለስልጣን የሚባሉት ክርስቶስን የሚጠሉት አብዛኞቹ ሹማምንት መጡ፣ አዩ፣ የለም በሉ አሁን ተነሳ ተብሎ እንዳይሰበክ ሐዋርያት መጥተው ሰረቁት ብላችሁ ብቻ ተናገሩ። ለአንተ ይሄን ያህል ወርቅ፣ ለአንተ ይሄን ያህል ብር ትሰጣላችሁ፣ ሀቅ እንዳይወጣ ሐሰቱን በደንብ አድርጋችሁ አጠንክሩት አሉ። ወዲያው ወርቅና ብራቸውን ተቀብለዋል። ሊቀበሉ ተደራድረዋል። ክርስቶስን ደቀ መዛሙርቱ ጲላጦስ አቀረባቸው። ኑ አላቸው። ነገረ ሰሪው ሁሉ ወታደሩ ምኑ ነው? እሺ ማን ሰርቆ ወሰደው? ሐዋርያት ከሆኑ ማን? ጴጥሮስና ዮሐንስ የሚል አለ፣ ያዕቆብና ገሌ የሚል አለ፣ 11 ሁሉ መጥተው ወሰዱት የሚል አለ። በቃ የማይቀባጥሩት የላቸውም። ግን የተሳካ እውነት አይደለም፣ ውሸት ስለሆነ ክርስቶስ መነሳቱ ለወዳጆቹ ይገለጻል፣ ጠላቶቹም ያውቁታል። ምቀኝነታቸው እንደያዙ ግን ይጎዳሉ። በዚህ ሁኔታ ተነስቷል። በመንፈቀ ሌሊት ተነስቷል። ሲነሳ የትንሣኤው ክብርና ብርሃን ዓለምን ሞልቷታል። ጠላቶቹ የሚያቃጥል ነው የሚሆንባቸው፣ ለወዳጆቹ ግን ብርሃኑ ልዩ ነው። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ። በአብይ ኃይል ወስልጣን፣ በታላቅ በገናና መለኮታዊ ስልጣን ነው የተነሳው። በደካማ ስጋ ነው የተነሳው። ደካማው ስጋ ግን አብሮት ምን አለ? ኃይለኛ መለኮት አብሮት አለ። ድኅረ ተዋህዶ ስጋና መለኮት ተዋህደዋል። መለያየት የለም። ተአቅቦ አለ መጠባበቅ፣ መለያየት የለም። ግን መዋሃድ ነው፣ ተዋህዶ ነው፣ አንድነት ነው። ተአቅቦ መጠባበቅ የሚባል ነገር አለ። እንዲህ ብሎ ተነስቷል። ለጻድቃን ክብራቸው ነው። ኃጢአተኛ ሆነው በንስሐ የቆዩትን መጨረሻቸውን ንስሐ ያደረጉትም ተስፋቸው ነው። ኃጢአተኞቹን ለማጽደቅ ነው የመጣው። ጻድቃንንም የበለጠ ለማክበር ነው። አብዛኛው ወደ ስጋን ለብሶ በዚህ ዓለም መመላለሱ ግን ለኃጢአተኞች ነው። ግን በዚያው ጨክነው ተደፋፍረው ለቀሩት አይደለም፣ ጥፋታቸውን አምነው ለተመለሱት ነው። ቅድስት ድንግል ማርያም ወላዲተ አምላክ አይተዋለች። እናቱ መጀመሪያ ሌላ መስሎ የታያት ጠየቀችው። ሌላ የሚጠየቅ እሱ አልሆነም ብላ አስባ ነው። እኔ ነኝ ልጅሽ ኢየሱስ ክርስቶስ ነኝ አላት። ደስ ይበልሽ አላት። መከራው አልፏል፣ ክብሬ ተገልጧል። መከራ ያመጡ በመከራ ውስጥ ናቸው፣ እኔ ግን ለጻድቃን አበራለሁ አላት። በይ እናቴ አሁንም እነዚያ ምቀኞች ለክስ ለውቀሳ ትንሣኤን ለማስተባበል ስለሚመጡ ሂጅ ወደ ደቀ መዛሙርቶች ከእነሱ ጋር ቆይ አላት። ምክንያቱም ከእነሱ ጋር እስከ በዓለ ሃምሳ ይሰነብታል፣ ገና እስከ ዕርገት ይሰነብታል አብሯቸው። 40 ቀን እኮ ኪዳን ትምህርተ ሕዋት እያስተማረ ይቆያል። ከተነሳ በኋላ እንደ ሁኔታ ይገለጽላቸዋል። ዕለቱን ለሐዋርያት ለደቀ መዛሙርቱ በዝግ ቤት ሳሉ ተገልጾላቸዋል። ቶማስ ደግሞ ስላልነበረ ሌላ ቀን ከእናንተ ክርስቶስ ተነሳ እያላችሁ ብትሰብኩ አይታችሁ ነው፣ እኔ ግን ሰምቼ ብቻ ላስተምር እንዴ? አይሆንም አለ። ማየት አለብኝ አለ። በስምንተኛው ቀን በሚቀጥለው እሑድ የዳግም ትንሣኤ ማለት ነው። ዳግም ትንሣኤ ልምድ ነው እንጂ የትንሣኤ ሁለተኛ ሳምንት ማለት ነው እንጂ ክርስቶስ ደግሞ ያን ቀን ተነስቶ አይደለም ሁለተኛ ዳግም ትንሣኤ ማለት ቀለሙ ቃለ እግዚአብሔር የማህሌቱ ስርዓት ግን አንድ አይነት ነው። የሚቀያየረው የት ላይ ነው? ይሄ መልእክታት ሲነበቡ መቀየር ይቻላል። ድህረ ቁርባን ከቁርባን በኋላ ሌላ አቡን አለ ይመራል። ምስባክ ተሰብኮ ምስራቅ ፀሐይ ተብሎ ወንጌል ይነበባል። ይሄ ይለያል እንጂ የሌሊቱ አገልግሎት አንድ ነው። የትንሣኤ የዳግም ትንሣኤ የጰራቅሊጦስ ቃለ እግዚአብሔር የሌሊቱ አንድ ነው። የማህሌቱ መዝሙሩም ይትፌሳ ነው። የሶስቱ ቀን በዓመት 3 ቀን የሚባል ብቸኛ መዝሙር ይትፌሳ ነው። የትንሣኤ መዝሙር የትንሣኤ ይባላል፣ የዳግም ትንሣኤ ይባላል፣ የጰራቅሊጦስ ይባላል። ይትፌሳ ሰማይ ወትታሰይ ምድር ወይንፍሑ ቀርነ መሰረታተ ህምዝ። ሰማይ ደስ ይለዋል፣ ይደሰታል፣ ምድርም ደስተኛ ትሆናለች። ሰማያውያን መላእክት በክርስቶስ ትንሣኤ ደስ ይላቸዋል። ምድራውያን ጻድቃን ሰማዕታት ደስ ይላቸዋል። መከራ የተቀበሉ የክርስቶስን መከራ አይተው ያለቀሱ ምዕመናን ደስ ይላቸዋል። አዋልደ ኢየሩሳሌም ኢትብክያ ላዕሌየ አላ ብክያ ለርእስክን። ኢየሩሳሌም ልጆች ቆነጃጅት፣ ደናግል ለራሳቸው አልቅሱ፣ ለእኔ አታልቅሱ። እኔ በፈቃዴ ነው የተሰቀልኩት፣ የምነሳውን በፈቃዴ ነው። በእናንተ ዘመን ግን መጥፎ ጊዜ ይመጣል፣ ክፉ ጊዜ አለ። ባልተወለድንበት ባልጸነስ ባልወለድን ባላጠባን የሚያስብል ጊዜ ስላለ ለዚህ አልቅሱ እያለ ተናግሯል። እንዲያ ያለቀሱለት ሁሉ ያን ጊዜ ያዩታል በክብር። ትንሣኤው ደስ ያሰኛቸዋል። መላእክት በሰማያት ሁሉ ደስ ይላቸዋል። ደመናው ሳይቀር በዓል አክብሯል። የትንሣኤ በዓል ባህሩ ማዕበሉ ሁሉ አመጣልሃለሁ በኋላ። ወይንፍሑ ቀርነ መሰረታተ ህምዝ አለ። አጋንንት ናቸው ይላቸዋል። መርዛማ ፍጥረታት በሙሉ መርዛማነታቸውን ትተው ቀርነ መለከት ነጋሪትን ይምቱ የትንሣኤ ዕለት ያመስግኑት። ትንሣኤ ልዩ በዓል ነው። ወምድርኒ አዎ ወይወውኡ አድባር ወአውግር ወኩሉ ዕፀ ወገዳም። አድባር ወአውግር ተራራው ኮረብታው ጋራው ሸንተረሩ ሸለቆ ሁሉ ይሄ ሁሉ በቃ ያመሰግናል እግዚአብሔር በተሰጠው በተፈጥሮ ይዘት በጸጋው ሰው በሚያውቀው እግዚአብሔር በሚያውቀው። ወምድርኒ ትገብር በዓለ ፋሲካ ተሐጺባ በደመ ክርስቶስ። ይቺ ምድራችንም በክርስቶስ ደም ታጥባ ጥርት ጽድት ንጽት ብላ የትንሣኤ በዓል ታከብራለች ይላል። አመላለሱ ደስ ይለኛል። ከዚህ ላይ ብታዩ ምድርም በክርስቶስ ደም ታጥባ የትንሣኤ በዓል ታከብራለች። አስብ እንግዲህ ምድራውያን ሰዎች ንስሐ ገብተው ትንሣኤውን ያያሉ ማለት ነው፣ ያከብራሉ። ክርስቶስ በደሙ አጥቧቸዋል። ኃጢአት የለም፣ ሁሉ ጻድቅ ይሆናል። በእንዲህ አይነት ሁኔታ ትንሣኤ ይከበራል። ይገብሩ በዓለ መላእክት፣ ይገብሩ በዓለ ደመናት፣ ይገብሩ በዓለ መላእክት ሰማያት፣ ባሕርኒ ማዕበልኒ ይገብሩ በዓለ፣ እንስሳ ገዳምኒ አዕዋፈ ሰማይኒ ይገብሩ በዓለ፣ ወንሕነኒ ኩልነ ንገብር በዓለ ትንሣኤ። ሰማያት ሰባቱ ሰማያት የትንሣኤን በዓል ያከብራሉ። በደንብ አስብ። መላእክት በሙሉ በየነገዳቸው 99 ነገደ መላእክት የትንሣኤ በዓል በድምቀት ያከብራሉ። ምድር ደግሞ ታጥባ በደሙ ተቀድሳ ታከብራለች። ባህሩ በየውቅያኖሱ በየወንዙ ያለው ውሃ ያከብረዋል የትንሣኤን በዓል። ማዕበሉ ሞገዱ ያከብረዋል። መብረቁ ነጎድጓዱ ያከብረዋል። አሳዎች ሳይቀር በባህር ውስጥ ያከብሩታል ይላል። በጣም ይገርመኛል አይደለም? እንስሳ ገዳምኒ አዕዋፈ ሰማይኒ፣ የበረሃ አውሬዎች፣ የቤት እንስሳት፣ የሰማይ ወፎች የትንሣኤን በዓል ያከብራሉ። አስብ እንግዲህ ሰው ብቻ የሚያከብረው አይደለም፣ መላእክት ብቻ የሚያከብሩት አይደለም፣ ፍጥረት በሙሉ የሚያከብረው አጋንንት ሳይቀር ተሸብረው የሚውሉበት በዓል ተንቀጥቅጠው። አዎ ማስቸገር አይችሉም። በዚህ ቀን ጉልበታቸው ይደክማል፣ አይናቸው ጨለማ፣ ጉልበታቸው ቄጠማ ነው የሚሆነው፣ ይብረከረካሉ። ምክንያቱም በስቅለቱና በትንሣኤው ታስረዋል። ክርስቶስም ቢያሰቃዩ በሰው እያደሩ በኋላ ግን አቅማቸው ደክሟል፣ ታስረዋል ለረጅም ጊዜ። ትንሣኤ እንዲህ አይነት ነው። ደስ ይለኛል። ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ በሰማያት ተስፋ ሕይወት ተሰራ፣ የሕይወት ተስፋ ተሰራ፣ አዲስ ሕይወት ሆነልን። እስመ ሐደሰ ለነ ስርዓተ፣ ስርዓቱን ሁሉ አደሰልን፣ አሮጌውን አስወገደልን፣ አዲሱን አመጣልን ይላል። በድንግል ስጋ ሁሉን አደሰው ይላል። ደስ ይላል። አሮጌውን ብሉዩን ኦሪቱን ተዉት፣ እዚህ በኋላ ሐዲሱን ልበሱት እያለ ይናገራል። ከኦሪት ያላለፈ አለ፣ የጸና አለ፣ የተስተካከለ አለ፣ ያለፈ አለ። ሐዲስ ኪዳን ግን ልዩ ናት። አዎ የእመቤታችን ፍቅር ልዩ ነው። በመስቀል የዋለው ከሙታን ተለይቶ የተነሳው ወደ ሰማይ ያረገው ዳግመኛ መጥቶ ሙታንንና አዎ ሕያዋንን ጻድቃንና ኃጥአንን የሚለየው ይህ ከድንግል የተነሳው ስጋ ነው። በደንብ አስብ።
ቅዱስ ያሬድ በጣም ይገርመኛል። ዘኢያውረደ አዕረገ፣ ከሰማይ ሲመጣ ያላወረደውን ስጋ ከድንግል ነስቶ አሳረገው እያለ በእርግጥ እንነጋገረዋለን። እንዲህ አይነት በዓል ነው፣ ደስ የሚል በዓል። ተፈሳህ አዳም፣ አዳም ተደሰት። እንግዲህ ሐዘን መከራ የለብህም። ተፈሳይነ ወተሐሰይነ በኩሉ መዋዕሊነ ህየንተ መዋዕል ዘአሕመምከነ። 5500 ዘመን በጨለማ በሲኦል ውስጥ በነበርንበት በመቀጥቀጥ ዘመን ፈንታ የደስታ ዘመን መጣልን። በረሃብ በስደት ዘመን መጣ፣ የመጥገብ የበረከት ደስታ ዘመን መጣልን። በጨለማ ፈንታ የብርሃን ጊዜ መጣልን እየተባለ የሚነገርበት ጊዜ ነው። በጣም ደስ ይላል። ይቤ እትነሣእ ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ። ዛሬ እነሳለሁ አለ እግዚአብሔር፣ መድኃኒትን አደርጋለሁ፣ ዓለምን አድናለሁ፣ ትንሣኤን እገልጻለሁ፣ አጋንንትን እደመስሳለሁ፣ መላእክትን ከሰዎች ጋር አነግሳለሁ ብሎ የተናገረበት በዓል ነው። በጣም ደስ ይላል አይደል? አዎ። አመ ሣልስት ዕለት ሞኦ ለሞት ገብረ ትንሣኤ በሰንበት። በሶስተኛው ቀን ሞትን ዲያብሎስን ድል ነሳው፣ አሸነፈው፣ ገደለውና እሱ ግን በሶስተኛው ቀን አፈፍሎ ተነሳ በስልጣኑ። መግነዝ ፍቱልኝ፣ መቃብር ክፍቱልኝ አላለም። አልዓዛር ብሏል። ከተነሳ በኋላ ክርስቶስ ተነሳ አለውና ምትሃት እንዳይመስላቸው በሉ ፍቱለት ይሂድ ብሏል እግዚአብሔር ማለት ነው። ክርስቶስ ለአልዓዛር ነው መልዕክት ያስተላለፈው ለእነሱ። እሱ ግን ምንም አጋዥ አይፈልግም። ደስ ይላል የትንሣኤ በዓል። አዎ፣ በመንጦላዕተ ሥጋሁ፣ በመንጦላዕተ ሥጋሁ ግብተ እስመ ሐደሰ ለነ ሥርዓተ። በስጋው መጋረጃነት ማለት በድንግል ማርያም ማኅፀን ሆኖ አዲስ ስራ ሰራልን። ከእሷ ተወልዶ ማለት ነው አዳነን። በእሷ ስጋ ነው ይህ ሁሉ ተአምራት የሰራው፣ ይህ ሁሉ መከራ የተቀበለው፣ ለእኛም ክብር ያደለን። ስለ ትንሣኤ ልዩ በዓል ነው። ልዩ በዓል ነው። እመቤታችን የምትወደስበት፣ መላእክት ከሰው ጋር ያገለገሉበት፣ የሰው ልጅ ደስ የተሰኘበት፣ ሰው የከበረበት፣ እግዚአብሔር ብርሃኑን ለዓለም ያበራበት፣ ስልጣኑን የገለጸበት፣ ሙቶ እንዳልቀረ ያሳወቀበት፣ አጋንንት ያፈሩበት፣ መላእክት ከሰው ጋር የዘመሩበት፣ አንድነት የተፈጠረበት፣ እርቅ፣ ሰላም፣ እርቅ፣ ብርሃንና ትንሣኤ ወደ ላይ መውጣት የታየበት በዓል ነው። ደስ የሚል በዓል ነው። በዚህ በዓል እንግዲህ ማመስገን አለ፣ ድሆችን ማሰብ አለ፣ እስረኞችን መጠየቅ አለ፣ እንዲፈቱ ማስፈታት፣ ዋስ ጠበቃ መሆን፣ ሐቀኛ መሆን፣ ለተራበ ማዘን፣ ዘመድ ለሌለው ሀገር ለራቀው ዘመድ ለናፈቀው ማሰብ፣ ለተጎዳ ለተገፋ መድረስ፣ ሀገርን መውደድ፣ ቤተሰብን ዘመድን ባዕድን አንድ አድርጎ በሰብአዊነት መውደድ፣ እግዚአብሔርን መፍራት፣ በሃይማኖት መቆም፣ ከትንሣኤ ክብር እንድንሳተፍ ሰላማውያን መሆን ያስፈልገናል ማለት ነው። በዓሉን በሰፊው መግለጽ ያስፈልጋል። ነገር ግን እንዳይረዝም እንዲህ አድርገን እንተውና ወደ ማዕዶቱ እንሻገር። አንድ ስለሆነ ትንሣኤ ይህ ነው። ከትንሣኤ በኋላ ግን እንግዲህ ሰው የትንሣኤ ዕለት ወደ ማዕዶት ከመሄዳችን በፊት ዝም ብሎ ሌሊት ቅዳሴ ሳይገባም ሳይወጣም አገልግሎት ሳያገለግል ሳይጸልይ ሳያስቀድስ ከማሕሌቱ ከሽብሻቡ ከበረከቱ ጋር አብሮ ሳያድር ዝም ብሎ ከቤቱ ስጋውን ሲያልኮሰኩስ በጾሙ ሲያርድም ያመሻል፣ ሲበላ ሁሉም ያድራል። ያ እንዲታገስ መልእክቴ ነው። እንዲታገስ። በዚህ ዘመን ስጋ ስጋ ብንልም አንዳንድ ጊዜ የነፍሳችን ጉዳይ ካላስጨነቀን ራሱ ገንዘብም የለም፣ ሰላምም የለም፣ ሀገርም የለም፣ ወገን የለም፣ ሕይወት የለም፣ ስራ የለም፣ በረከት የለም። እንብላ ብንል በልተን አንጠግብም። መታገስ፣ ትንሽ መጾም ሲገኝ ደግሞ በሰዓቱ መብላት ያስፈልጋል። ይደርሳል። እንኳን ቅዳሴ እስከሚወጡ ፀሐይ ወጥታ ደምቃ ራሱ በረከት ተቀብለን ከተኛን ከነቃን በኋላ ብንበላው ያ ሰላም ይሆናል በመጠኑ። ሌሊት መስገብገብ አያስፈልግም። መንፈሳዊ ምግብ ብንመገብ ቅድም አንተ እንዳልከው በጾሙ ሲጾም ከርሟል። የጾመ ሰው ደግሞ ስጋውን ደሙን ተቀብሎ ሌሊት በክብር ከሊቃውንቱ ጋር ሲያሸበሽብ አድሮ የትንሣኤውን ብርሃን አይቶ ከክብሩ ከበረከቱ ተሳትፎ አስቀድሶ ቆርቦ ተረጋግቶ ወደ ቤቱ ሄዶ ከዚያ በኋላ ከረፍት በኋላ በቤተሰባዊ ፍቅር ሰውን በመውደድ ድሃን ባለመርሳት እግዚአብሔርን በመፍራት ስርዓትን በመጠበቅ ቢመገብ ደስ ይላል ብዬ አስባለሁ። ወደ ማዕዶት ስንሻገር ማዕዶት ራሱ ማለት መሻገሪያ ማለት ነው። አደወ ተሻገረ የሚል ግስ አለ። ማዕዶት ባዕድ ከምዕላድ ይባላል አወጣጡ። አደወ የሚለው ግስ መና ት ወይም ተ አልነበረውም። በዚህኛው በኩል በግሱ ጫፍ በመጀመሪያው ባዕድ ፊደል ካለበት፣ በወዲያኛው ሲቀጥል ደግሞ ሌላ ባዕድ ካለበት ባዕድ ከምዕላድ ይባላል። በዚህኛው በኩል ከሆነ ባዕድ፣ በዛኛው በኩል ከሆነ ምዕላድ፣ በሁለቱ በኩል ቅጥያ ወይም የሌለ ፊደል ከግሱ ዝምድና የሌለው አዲስ ፊደል ከመጣ ይሄ ባዕድ ከምዕላድ ይባላል ማለት ነው። በሁለቱ በኩል ይሄ ተው ለሰው እንትን ስለማይል ማዕዶት ማለት መሻገሪያ ማለት ነው። ከትንሣኤ እንግዲህ በኋላ ምንድነው የሚታሰበው? ከስቅለት ጀምረህ ስታስበው ነፍሳት ከሲኦል ወደ ገነት የሚሻገሩበት ጊዜ ነው። ከስቅለት ነው የጀመረው ይሄ ነገር። ጌታችን በመቃብር ስጋው አለ፣ ነፍሱ ወደ ሲኦል ወርዳለች። ወደ ሲኦል የወረደች ልትኮነን ሊፈረድባት አይደለም። ፈራጅ እሱ ነው፣ በራሱ ደግሞ አይፈርድም። አስብ፣ ማንም አይፈርድም በክርስቶስ። ወደ ሲኦል የወረደው ነፍሳትን ለማውጣት ነው። ሲኦልን ለመበርበር ሙታንን የተኮነኑ ነፍሳትን ነፃ ለማውጣት ነው። ከዚያ ጀምሮ እንግዲህ የትንሣኤ አዋጅ አለ ማለት ነው። ነፃ መውጣት አለ ማለት ነው። ስለዚህ ማዕዶት ይባላል። ከሰኞ ጀምሮ ነፍሳት የተሻገሩበት ጊዜ እንዳለ ሆኖ ጸአተ ሲኦል ደግሞ ይባላል። ከዚያ በኋላ አለ። ማዕዶትን ካሰብን በኋላ ጸአተ ሲኦል፣ ከሲኦል መውጣት። ግን እኮ ከሲኦል መውጣት የጀመረው መቼ ነው? ዓርብ እኮ ነው። ዓርብ ነው።
ይህ እንግዲህ የሊቃውንቱ የማህሌት አቋቋም የስርዓቱ አካሄድ አሰራር የተባህላቸው ነው። ይሰዳል። ቅዱስ ያሬድ ጥሩ አባት ነው። አስማምቶ ነው የሚሰራው ነገሩን ከኛ ጋር። ማዕዶት ማለት መሻገሪያ ማለት ነው። ቅዱስ ያሬድ በድጎ ይገልጸዋል። ፋሲካ ብሂል ማዕዶት ብሂል በዘወቱ አዶነ ሞት ውስተ ሕይወት። ፋሲካ ማለት አለ ማዕዶት መሻገሪያ ማለት ነው። መሻገሪያ ማለትም ፋሲካ ትንሣኤ ማለት ነው። በሱ ከሞት ወደ ሕይወት ተሸጋግረንበታል። ድልድይ ማለት ነው፣ መሸጋገሪያ ማለት ነው። ሙተን ነበር፣ በክርስቶስ ትንሣኤ እኛ ሕያዋን ሆነናል፣ ተነስተናል። ኃጢአተኞች ነበር፣ በደሙ አንጽቶናል። ስለዚህ አሁን እንግዲህ ወደ ሲኦል ውስጥ ገብቶ የነበረው ሁሉ ወደ ገነት እየተመለሰ ነው ማለት ነው። መሻገሪያ ያለው ከአንዱ ወደ አንዱ ክርስቶስ በትንሣኤው ድልድይ ሆኖታል፣ ሁሉ መሰረት ሆኖታል፣ መድኃኒት ሆኖታል። ማዕዶት ማለት መሻገሪያ ማለት ነው። ሰኞ። ማክሰኞ ቶማስ ይባላል። እንደነገርኩህ ለቶማስ በዝግ ቤት ሐዋርያት ከቶማስ ጋር እያሉ ለብቻ ቶማስ ሳይኖር ተገልጾላቸዋል። ግን ደግሞ በስምንተኛው ቀን የተገለጸላቸው በዝግ ቤት እያሉ ቶማስ እንዲያምን ተብሎ ነው። ቶማስ ካላየው አላምንም አለ። በቃ አማራጭ የለውም። ስለዚህ ቶማስ እንዲያይና እንዲያምን እኔ ሰምቼ አላስተምርም፣ አይቼ ነው የማስተምረው። አይቻለሁ ብዬ እንጂ ሰምቻለሁ ብዬ አላስተምርም። እናንተ አይቻለሁ እኔ ሰምቻለሁ አያዋጣኝም አለ። ግን ወዶ አይደለም ተገዶ ነው። የተወለደው ከሰዱቃውያን ወገን ነው። ሰዱቃውያን የሳዶቅ ዘሮች ናቸው። ትንሣኤ ሙታን የለም ብለው የሚያምኑ ሰዎች ናቸው። ከነሱ ስለተወለደ ያ የአባቶቹ የዘሮቹ በሽታ ይዞት አልለቀው ብሎ ነው ሳላይ አላምንም ያለው። ግልጽ ነው አይደል? አየ ጌታችን ጎኔንም ዳስ አለው። ያሳዝናል። የተቸነከሩ እጆችን እይ፣ በጦር የተወጋ ጎኔንም እይ፣ ሁሉን ዳስህ አይተህ እመን። ብፁዓን የሚባሉት ግን ሳያዩ የሚያምኑ ናቸው ያለው እኮ ለቶማስ። ብፁዓን ማለት ተአምራትን ምልክትን ሳያዩ የተጎዳ የተወጋ ያን ሳያዩ ዝም ብለው የሚያምኑ ናቸው። አንተ ግን ብፁዕ መባል ነው ብሎታል። ብፁዕ ይባላል፣ ነገር ግን አይቶ ነው ያመነ። እንደሌሎቹ እንዳላዩት ሳያዩ እንደሚያምኑት አይደነቅም። ይህን ነገረው። በስምንተኛው ቀን የዳግም ትንሣኤ እሑድ ማለት ነው። ይህን አሳይቶታል። አርአዮ ለቶማስ ርግዘተ ገቦሁ ወለእንድርያስ ቅንዋተ እደዊሁ ይላል። አርአዮ ለቶማስ ርግዘተ ገቦሁ፣ ለቶማስ የጎኑን መወጋት አሳየው። ወለእንድርያስ ቅንዋተ እደዊሁ፣ ለእንድርያስ ደግሞ አዎ የእጆቹን ችንካር የተቸነከረበትን አሳየው እያለ ቅዱስ ያሬድ ይናገራል። ወንጌል ላይ የእንድርያስ ነገር የለም፣ ለቶማስ ግን የኔን አሳይቶታል ይላል። ስለዚህ ማክሰኞ ማን ይባላል? ቶማስ ይባላል ማለት ነው። ለቶማስ ያንን የተወጋውን የተቸነከረበትን ያሳየው እሑድ ነው በስምንተኛው ቀን። ነገር ግን ሊቃውንቱ ተስማምተው የቶማስን መታሰቢያ መቼ አድርገውታል? ማክሰኞ አድርገውታል ማለት ነው። ረቡዕ ደግሞ አላዛር ይባላል። አላዛር ይባላል። ሰኞ ማዕዶት፣ ማክሰኞ ቶማስ፣ ረቡዕ አላዛር። አላዛር እንደሚታወቀው ክርስቶስ አላዛር ሞቶ ከተቀበረ በአራተኛው ቀን ነው እንግዲህ ሂዶ ያስነሳው። የለም ነበር በዚህ አካባቢ ክርስቶስ ራቅ ብሎ ሄዷል። አንዱ ወደ አንዱ እያለ ያስተምራል። ከሳሾቹ ብዙዎች ናቸው። አንዳንድ ጊዜም እኮ ስጋ እንደለበሰ ይደበቃል። ራሱ ደግሞ ተገልጾ ተአምር ይሰራባቸዋል፣ ይጥላቸዋል፣ ይወድቃሉ ሁሉ። በዚህም አለበዚህ እንዲያል ኑሯል። ማርታና ማርያ የአልዓዛር እህቶች ናቸው። ክርስቶስን ይወዱታል፣ ክርስቶስም ይወዳቸዋል። የሚወዳቸው ግን በመልካም ስራቸው ብቻ ነው ይላል መጽሐፍ። የአልዓዛር እህቶች ማርታና ማርያ ደናግል ነበሩ ይላል። ራሳቸውን ጠብቆ የሚኖሩ ደጋግ ምዕመናን ናቸው። ለክርስቶስ ታዛዦች ናቸው። አንዲቱ ጉባኤ ሲሰራ ወጥ በመስራት ውሃይቱን በማቅረብ፣ አንዲቱ ደግሞ ማርያም መግደል ያች ማርያም የእህት ማርታ እህት እሷ ደግሞ ወንጌል ሲያስተምር ትምህርቱን በማዳመጥ ጸጋቸው ነው። በሆነ ጊዜ እንዲያውም ማርታ ምን ነው ማርያም ቁጭ ብላ ትማራለች፣ እኔ ግን ስራ በዛብኝ፣ አላሳዝንህም? እኔ ድካሜ በዛ፣ ማርያምን አግዣት በላት እንጂ አለችው። ማርያም ሐሬት መክፈልተ ሰናይ ዘኢያሐይድዋ፣ ማርያምስ የማይቀሟትን ወንጌል መማርን መልካሙን ዕድል መርጣለች፣ ማንም አይቀማትም ያላት ያን ጊዜ ነው። የቅናት ነው እሷ ግን ያለችው። ቁጭ ብላ ስትማር ጊዜ አንድ ቅናት ያዛት። እሷ ወጥ እየሰራች እሳት እያጣጠሰች ነው። በዚያው ላይ ደግሞ እሷ እየተማረች እኔ እየሰራሁ እየለፋሁ ምናምን የምትሰራ ለበረከት ነው። ግን እሷ ታግዘኝ ምናምን አያዋጣም። የአቅም ሰርቶ ሲደክም ደከመ ነው። ግልጽ ነው አይደል? ቅናት ስለሆነ ገስጻት። ማርያም የማይቀሟትን በጎ ዕድል መረጠች። ከፈለግሽ ተማሪ እኮ ነው፣ ጸጋሽ ነው ስሪ፣ እሷም ጸጋዋ ነው ብሏል። እንዲህ ናቸው የአልዓዛር እህቶች። የክፋት አይደለም ግን ወዲያው አልዓዛር እንደሞተ መልእክት ደረሰውና ሄደ ክርስቶስ ሰምቶ። ይሁን እንጂ ግን ሳይደርሰውም ሳይሰማ ማወቅ ይችላል እኮ አይደል? የአልዓዛር ፈጣሪ ነው። ግን አላዋቂ ስጋን እንደለበሰ ነው እዚህ ላይ የሚያስረዳ። እየመጣ እንደሆነ መልእክት ደርሷቸዋል። ማርታና ማርያም መጀመሪያ አንዲቱ ጠበቀችው መንገድ ላይ፣ ወንድሜ አንተ ብትኖር አይሞትም ነበር ብላ ጌታዬ መምህሬ ብላ እጅ ነስተው ወደ ቤት ተመለሰች። ያችኛይቱም ሰምታ ደግሞ ሄደች። እንደዚሁ እንደ እህቷ ያን ቃል ተናገረች፣ እጅ ነሳች። መምህራቸው አምላካቸውን አከበሩ። አምላክነቱ የሚረዳል የማይረዳል። አንተ ብትኖር መምህር ጌታ ኢየሱስ ክርስቶስ አንተ ብትኖር ወንድማችን ባልሞተ ነበር።
ተአምራቱን፣ መምህርነቱን፣ ወዳጅነቱን ያውቃሉ። አልዓዛር ደግሞ እንዳንቀላፋ ሙቶ እንደማይቀር ያውቃል ክርስቶስ። መጀመሪያ እንዳይሞት ማድረግ ይችላል። ነገር ግን በተአምር እንዲነሳ ፈልጎ ነው። የአራት ቀን ሬሳ አስነሳ እየተባለ እንዲመሰገን፣ ክፉ ሁሉ እንዲረዳ፣ ምቀኛው እንዲደቅ ነው። ሄዱ። የት ቀበራችሁት አለ ክርስቶስ። አለቀሰ ይላል። በከየ ወሐዘነ፣ ምርር ብሎ አዘነ፣ አለቀሰ ይላል። ይሄ ትዝ ይለኛል ለቅሶ ቤት መሄድ እንደሚገባ። ሐዋርያት እኮ እንዲህ አሉት ክርስቶስን ወዲያው፣ አልዓዛር ሞተ አሉ፣ እንሂድ እባካችሁ አላቸው ማለት ነው። አሁን እንዲህ ይባላል፣ አልዓዛር ቢሞት ባይሞት እንዳትሄድ አሉት ሐዋርያት። ሰሞኑን ጠላቶችህ ምቀኞች፣ ጸሐፍት፣ ፈሪሳውያን ተነስተው አንዱ በድንጋይ እንውገረው፣ አንዱ እንዴት አድርገን እንግደለው እያለ ሊቀጠቅጥህ በተስማማበት ጊዜ ይገሉሃል። በዚህ ጊዜ ወደዚያ ሰፈር መሄድ አያስፈልግም አሉት። ጥሩ ምክር ነው እኮ ምክሩ። ነገር ግን ለክርስቶስ አይገባም። እሱ አምላክ እኮ ነው። እነሱን ቀጥቶ ሌላ ያሸንፋል እንዴ? ፈቅዶ እኮ ነው ሁሉ የሚቀበለው። ግን ይባላል ደግሞ ወዳጆች ናቸው፣ ስጋ ለብሰዋል፣ ፈሪዎች ናቸው፣ አምላካቸው መምህራቸው ነው። እሱ ያላሳሳ ማን ያሳሳል? ወደዚያ ሰፈር አንሄድም፣ አሁን ይገሉሃል። እንኳን አግኝተው ቀጥታ እየፈለጉ እኮ ነው። ሲማከሩ የሰነበቱት እኮ አንተን እንዴት እንደሚገሉ ነው። ስለዚህ አይሆንም ማለት ተው እንጂ ለጴጥሮስ የሞተው እኮ ወዳጃችን አልዓዛር ነው፣ እንሂድ አላቸው። አይገርምህም? ወዳጃችን አልዓዛር እኔን ይግደሉኝ፣ እሱ ግን ከእሱ ሀዘን መድረስ አለብኝ እኮ። በሰውኛ አስበውማ ዝም ብላ ለአምላክ ብርቅና ድንቁ አይደለም ይሄ እኮ። በሰውኛ አስበው፣ እኔን ይግደሉኝ፣ ይቀጥቅጡኝ፣ ይውገሩኝ፣ አልዓዛርን ግን ማየት የእህቶቹን መከራና ሀዘን ማየት እነሱን ማጽናናት አለብኝ፣ ማልቀስ አለብኝ ብሎ ሄዱ። እንደደረሱ ወደ ቤት ገቡ። አለቀሰ። አዩት፣ አያችሁት አልዓዛር ምን ያህል እንደሚወዱ ይላሉ አይሁድ። ምቀኞች አይደሉ? ሲያለቅስ ክርስቶስ ምርር ብሎ እንግዲህ እንባ አፍስሶ ሲያለቅስ አስበው ምን ያህል እንደሚያስለቅስ ማለት ነው፣ እንደሚያሳዝን ከሱ ከአምላክ ዓይን እንባ ሲፈስ ሰው ሞተ ለማዘን በጣም ይገርመኛል። ርኅራኄውን አስበው ሰው ከሀዘን መድረስ እንዳለበት የሩቅ መንገድም ቢሆን ክፉ ጊዜ ቢሆን እንደማንም ብለህ ዘመድ ወዳጅ ባይሆንም በተለይ ከቅርብ ከወዳጅ ሰው ስጋ ዘመድ ሆነ ምን ሆነ አይደለም ከሚያሳዝን ተፈጥሮ ካለው ሰው ሁሉ ሄደህ ችግር ከገጠመው ከሀዘኑ ከደስታው መድረስ አለበት። ግን እግዚአብሔር ያለበት ሀዘንና ደስታ መሆን አለበት ነገሩ ግልጽ ነው። አዎ ማለት የግፍ እንዳይሆን። አያችሁት እንዴት እንደሚያለቅስለት አልዓዛርን ምን ያህል እንደሚወደው በዚህ ገምቷል። ምቀኞች እኮ ናቸው። አሁን አንድ ሰው ለቅሶ ቤት ስትሄድ አንዳንዱ ሰው አለቃቀስን ያህል አየው ዘመዱ ሞቶ አያለቅስ፣ ይሄ ደረቅ ጨካኝ፣ አሁን የሰው ነው ድንጋይ እኮ ነው ልቡ ይላል አንዳንዱ። ተንኮለኛ እኮ ነው። አየው እንዴት እንደሚያለቅስ ደግሞ አንጀቱ ተቆርጦ ይላል አንዳንዱ ደግሞ አየው እገሊትን ይወዳት እገሌን ይወደው ነበር ማለት ነው ይላል ሰው። እንዲያ ከሚል የራሱን አዝኖ ጸልዮ አይሄድም እንዴ? አይሁድ ምቀኞች ናቸው። ከነሱ ቤት የሄዱ ለቅሶ ደራሽ እንዲባሉ ነው። መሞቱ አያስጨንቃቸው ብዙዎቹ እኮ። አንዳንዱ በወዳጅነት በሰፈር ነዋሪነት ይሄዳል። እንዲህ እኮ ነው ግምገማ፣ ይዩኝ ይስሙልኝ እኮ ነው። ይሄ አልዓዛር ሞት አስጨንቆት ሄደ እኮ ጥቂት ነው። ይገመግማል ለቅሶ ላይ ሆኖ ማለት ነው። ክርስቶስ ደረሰ፣ አለቀሰ። እሺ የሆነው ሲሆን የት ቀበራችሁት አለ ክርስቶስ። አስበው እንግዲህ አይ በእሱ አንደበት እኮ ይሄ ሲባል ይገርምሃል። ምክንያቱም ያውቃል፣ ግን አላዋቂ ስጋ ለብሻለሁ እያለ እያስተማረ ነው። የት ቀበራችሁ ሲል ይሄ አያውቅም የሚልም ከሳሽ ይሆናል ደግሞ ሳይገባ። መቃብሩን ወስዶ አሳዩት። በሉ ድንጋይ አለ አሳምረውታል፣ እንደ ሐውልት አድርገው። በሉ ድንጋዩን የተከመረውን ነገር አንሱ ገልብጡ አላቸው። ጌታችን መምህራችን አልዓዛር ከሞት አራተኛ ቀኑ ነው። አሁን እኮ ሬሳው ራሱ ይሸታል፣ ይተላል፣ የሰነበተ ነው። በእነሱ አይፈረድባቸው፣ ትክክል ናቸው። ክርስቶስ ደግሞ አዋጁ እንደዚህ አይደለም፣ ግድ የላቸውም ብታምኑ ይነሳል። ትምህርቴን አልሰማችሁም እንዴ ድሮ? በእኔ ያመነ ቢሞት እንኳን ሕያው ይሆናል። እኔ ትንሣኤና ሕይወት ነኝ ብያቸው አልነበረም እንዴ? በእኔ ካመነ ይድናል እኮ ብያለሁ። ከባዱ ቀላል ይሆናል። ለእኔ የሚከብደኝ ነገር የለም። አንሱት ድንጋዩን አላቸው። ሲያነሱት አልዓዛር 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 ና ውፃእ እመቃብር ተንሥእ አለው። አልዓዛር አልዓዛር በዕብራውያን ደጊመ ቃል ልማዳቸው ይላል። አብርሃም አብርሃም፣ አልዓዛር አልዓዛር፣ ስምዖን ስምዖን፣ ማርታ ማርታ ብሎ መጥራት ልማዳቸው ደስ ይላል እኮ አይደል? አዎ። በዚህ የተነሳ ተነስ አለው። እንደታሰረ መግነዙ እንዳለ ሳይፈታ ተነስቶ ቆመ። መታት እንዳይመስላቸው ብሎ በል ፍቱለትና ይሂድ ይራመድ አላቸው። ፈቱለት፣ ተራመደ። ደስተኛ ሆኑ። እሱም ተደሰተ። እንዲሁም የሆነ መጽሐፍ ላይ ምን አግኝቻለሁ? ይህን በታሪክ የምናስቀምጠው ባይሆንም መጽሐፍ ቅዱስ ላይ አይደለም፣ ሌላ መጽሐፍ ላይ ነው ሳነብ ያገኘሁት። ከዚያ በኋላ እንደገና ከሙታን ካስነሳው በኋላ ተው ነገሩ፣ ምክንያቱም ሰው ይዞት ይህን ጭልጥ ካለ ቋሚ ትምህርት እንዲያደርገው ቢሆን ችግር የለውም። ግን የተገኘ የመጽሐፍ ቅዱስ ላይ ስላልሆነ ተው እንዲህ ባይነዳ ወደዚህ ደስ ይላል። አልዓዛርን በአራተኛ ቀኑ እንግዲህ ከተቀበረ ከሙታን አስነስቶታል። ይህ ለሱ መታሰቢያ ሆኖለት ረቡዕ ምን ይሆናል? አልዓዛር ተብሏል ማለት ነው። ረቡዕ ነው አልዓዛር። ረቡዕ ደግሞ ስንተኛ ቀን ነው? ከእሑድ ስትጀምር እሑድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ረቡዕ አራት ነው። አልዓዛርም ያስነሳው በአራተኛው ቀን ነው። እንደ አጠቃላይ ረቡዕ አልዓዛር ይባላል። የአልዓዛር መታሰቢያ ነው ማለት ነው። ጌታችን ከሙታን ለይቶ ያስነሳው የማርታና የማርያም ወንድም የአልዓዛር መታሰቢያ ነው። አልዓዛርን ያስነሳው ክርስቶስ ነው። እንግዲህ ትንሣኤውን አውጆ የተነሳልን ይገርመኛል። እኔ ሐሙስ አዳም ይባላል። የአዳም የአባታችንና የእናታችን ሔዋን የፍጥረት መጀመሪያዎች። አዳም ቀዳሚ ፍጥረት በኩረ ፍጥረታት ይባላል። የፍጥረት መጀመሪያ ቀዳሚ ነው። የሁላችን አባት ነው። በሆነ ጊዜ ቢያጠፋም አንወቅሰውም። ምክንያቱም ንስሐ ገብቶ ገነት የገባ የሁሉ ወላጅ አባት፣ አዎ ጸጋ ሀብት ክብር የተሰጠው፣ አዎ ለእንደው ይሄን ያህል ሀብት ተሰጣቸው ለእነዚህ ይሄን ያህል በረከት ቢባል የአዳም ነው ያ ሁሉ ጸጋው። አዎ ልጅነቱም ጸጋውም ተመልሶለታል፣ አልተቀማም። አዳም እንዲያውም ቅዱስ ያሬድ ይላል ተፈጥረ አዳም አበ ኩልነ ወሞተ ወንሕነኒ ኩልነ መዋትያን እስመ ክርስቶስ ተሰቅለ ወሐመ እስመ አባሉ ንሕነ ይላል። አዳም አባታችን ተፈጥሮ ነበር፣ ጊዜው ሲደርስ ግን ሞተ። እኛም ሁላችን መዋትያን ነን፣ እንሞታለን። ክርስቶስም ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። እኛም እንደርሱ እንነሳለን፣ ያስነሳናል ነው የሚለው። ደስ ይላል። የአልዓዛርን ድጓ አላልኩልህም ቅድም? ነአምን በዘአንሥኦ ለአልዓዛር እመቃብር። አቤት እኛንም ያስነሳናል። አልዓዛርን ከመቃብር ተነስ ብሎ ባስነሳው በክርስቶስ እናምናለን። የትንሣኤያችን በክርስቶስ ነው እያለም ይናገራል። አዎ አዳም አባታችን ከሔዋን ከእናታችን ጋር መታሰቢያቸው ነው ማለት ነው። የሁለቱ መታሰቢያ ነው። አዳም ሐሙስ ይለዋል ሰው፣ የአዳም ሐሙስ ይለዋል። ጎበዝ እኮ ነው ገበሬው፣ ገበሬው በልጦናል እኮ እውነት ለመናገር። አዳም ሐሙስ ይላል። ሁሉን ታሪክ ካስጠኑት ደካማ ቄስ የሚንገረው፣ የተማረ የሚንገረው፣ ጸሎተኛ የሚንገረው ይይዛል። እኛ አጣርተን መንገር ነው ያለብን። ተምረን ጸልየን ማስተማር አለብን። ግልጽ ነው አይደል?
ግሩም።
ስለዚህ የአዳምና የሔዋን መታሰቢያቸው ነው ባጭሩ። ሐሙስ አዳም ይባላል። ባጭሩ ተለይቶ አዳም ይባላል ዕለቱ። እንዲሁም ይቤሎ እግዚአብሔር ለአቡነ አዳም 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 አበ ኩሉ ዓለም። ደጋግሞ ነው ቅዱስ ያሬድ የሚያነሳው። አዳምን እንዲህ አለው፣ አዳም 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 የዓለሙ ሁሉ አባት አንተ ነህ አለው። የዓለሙ ሁሉ አባት አዳም ማለት አደመ አማረ፣ ያማረ የተዋበ ውብ፣ ከቁመቱ ከመልኩ ከእውቀቱ ከጸጋው ከክብሩ ይህ ጎደለብህ ቀረብህ የማይባል ውብ ሰው ማለት ነው። አዳም አማረ ይላል ግሱ። አዳም ማለት ያማረ ውብ ማለት የተዋበ ደስ የሚል ነበር። አዎ ይሄ ነው። ዓርብ ደግሞ ቤተክርስቲያን ናት። ዓርብ እያሳጠርን ነው የምንሄደው። ዓርብ ቤተክርስቲያን ትባላለች። ዓርብ ቤተክርስቲያን መሆኗ በጣም ስያሜ ራሱ ተመችቶኛል ከልክ በላይ። ምክንያቱም ጌታ የተሰቀለው ዓርብ ነው፣ በደሙ ነው እንግዲህ የቀደሳት ቤተክርስቲያን ነው። ልብ በል እንግዲህ ቤተክርስቲያን እኮ በሰዎች ሀሳብ ውስጥ የተተከለችው የታነጸችው ዓርብ ነው። የቀራንዮ የስቅለት ዕለት ነው የታነጸችው። ህንፃዋ ብቻ ነው የሚታየው፣ ህንፃዋ ነው ከዚያ ወዲያ የተሰራው እንጂ በፊልጵስዩስ የታነጸው በእመቤታችን ስም ነው የሚታየው ግዙፍ ህንፃ ነው። የቤተክርስቲያን ሀሳብ መሰረቷ ተጥሎ ጉልላቷ ያለቀው መቼ ነው? ቀራንዮ ላይ። ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር፣ በከበረ ደም ፈሳሽነት ቤተክርስቲያን ትቀድሳት ዘንድ ስለ ቤተክርስቲያን ብለህ በጲላጦስ አደባባይ በጥፊ ተመታ ነው የሚለው። ግልጽ ነው አይደል? ስለዚህ ቤተክርስቲያን የታነጸችው ያን ቀን ነው። መላእክትም ጌታችን ከተሰቀለ በኋላ የሚፈሰውን ደሙን በጽዋ ብርሃን ተቀብለው እነ ቅዱስ ዑራኤል በዓለሙ ነዙት አይደል? መንዝ የሚባለው ነገር ታውቋል? ቀላል መስሏል። መንዝ ማለት መንዝህ ነው። ነዝህ ረጨ፣ መንዝህ መርጫ። አየህ፣ ደሙ የተረጨበት ጽዋ ያለበት ገብቶሃል አይደል? መንዝህ ነው የሚባል ሀገሩ። ነዝህ ረጨ የሚል ግስ አለ። መንዝህ ማለት መርጫ ማለት ነው። አየህ፣ ማጥመቂያ በለው መቀደሻ በለው። እኔ ጽዋውን ይዞ የብርሃን ጽዋ ዓለምን ዙሮ ከዚያ እንዳለ በብርሃን መነሳንስ እየዞረ ረጭቶታል ቅዱስ ዑራኤል። እንግዲህ ያን ጊዜ መንዝ የሚባለው ጽዋ አለ የሚባልበት ቦታ ነው። መጓን አንባል በቃ ያን ሰፋ አድርገን እናየዋለን። ዓርብ ቤተክርስቲያን ትባላለች ማለት ነው። አዎ በደሙ ቀደሳ በዕፀ መስቀሉ አተባ። አዎ በደሙ ዘውህዘ እምገቦሁ አተባ ወበማይ ዘውህዘ እምገቦሁ አጥመቃ። በደሙ ቀደሳት፣ በመስቀሉ አከበራት፣ ባረካት፣ ከጎኑ በፈሰሰው ውሃ ባረክ አጠመቃት ይላል። አየህ እንተ ተሐንጸት በስሙ ወተቀደሰት በደሙ፣ በስሙ ታነጸች፣ በደሙ ተቀደሰች፣ ወተአትበት ወተቀደሰት በአፈ ጳጳሳት። አየህ በጳጳሳት አንደበት ነው የተቀደሰችው ቤተክርስቲያን መጀመሪያ በእነ ጴጥሮስ ማለት ነው። እንጂ በተረታ ሰው አይደለም። ዘውህዘ እምገቦሁ አመ ሕማማቲሁ አጥመቃ ብሎ ነው። ደግሞ በመከራው ቀን በሕማሙ ቀን በስቅለቱ ዕለት ከጎኑ በፈሰሰው ውሃ ተጠመቀች ይላል። በማየገቡ አየህ ቤተክርስቲያን ምን ያህል ክብር እንዳላት።
ስለዚህ ዓርብ ቤተክርስቲያናት ባጭሩ። ቅዳሜ ቅዱሳት አንስት፣ ቅዱሳት አንስት የጌታችን መከራ ሲካፈሉ የነበር፣ ሲያስተምር ትምህርቱን ሲሰሙ፣ ከሐዋርያት ጋር መልእክት ሲላላኩ፣ ሲዘምሩ፣ ሲጸልዩ፣ ሲታዘዙ፣ ራሳቸውን ሲጠብቁ የኖሩ፣ አንዳንዶቹም አጋንንት ሰፍረውባቸው ክርስቶስ አጋንንትን ያወጣላቸው፣ ከአጋንንት ፈተና ያላቀቃቸው፣ እነሱም ጉባኤ ሲሰራ በገንዘባቸው ባላቸው ሁኔታ ያደመቁለት የታዘዙት ናቸው። አንዳንዱም ደግሞ ሀብት ንብረታቸውን ትተው የመነኑ ናቸው። እስከ ክብራቸው እስከ ንጽህናቸው ያሉ ሁሉ አሉ። እንግዲህ የእኒህ እናቶች መታሰቢያ ነው ቅዱሳት አንስት። ወደ መቃብሩ ገስግሰው ጌታ ከሞተ መከራ ከተቀበለ አይሁድ መከራውን ሲያሳዩት ከኖሩ ጊዜ ጀምሮ እስኪነሳ ሲያለቅሱ የኖሩ እናቶች ናቸው። እነዚህ ቀላል ክብር አይደለም ያላቸው፣ ታላላቅ ክብር አላቸው። ዝ ውዳሴ ይላል ዘአቅረብነ ለክን ይውህድም ክብርክን። አይ አንድ ሊቅ ነው ታላላቅ እናቶችን ገናኖችን ቅዱሳቱን አመሰገናቸውና ኧረ ምስጋና አይገባንም ሲሉ ይህ ውዳሴና ምስጋና ያቀረብንላቸው ነገር ከክብራችሁ ቢያንስ እንጂ አይበዛባችሁ ማለት ደስ ይላል። አይ እና ክብር አላቸው። ወደ መቃብሩ ሄደው እንኳን እያለቀሱ መግደላዊት ማርያም ሽቶ ልቀባው ነው ጌታዬን የት ወስደውታል? እባካችሁ የወሰዳችሁበትን አሳዩኝ። ክርስቶስን ስታየው እንኳን አልተገለጸላትም። መጀመሪያ ሌላ መስሏት እባክህ ነስዎ ለእግዚእየ እምውስተ መቃብር ወኢየአምር ሀበ ወሰድዎ፣ የት እንደወሰዱት አላውቅም። ጌታዬን ከመቃብር ወስደውታል፣ መቃብሩ ክፍት ነው፣ እባክህ አይተው ከሆነ ሽቶ እንድቀባው ንገረኝ የሄደበት እያለች እያለቀሰች ጌታ ነው የምጠይቀው እንደኛ እኔ ነኝ ብሏታል። ከዚያ ተነሳች ልትነካው ስትል አትንኪኝ ገና አላረኩም ብሏታል። ግልጽ ነው አይደል? ይህን ሁሉ እናቶች መታሰቢያቸው ነው። አዎ ትንሣኤ ንገሩ የተባሉ ሴቶች ናቸው። ኩራ ንግራ ለአርዳኢየ ከመ ተንሣእኩ እሙታን፣ አዎ ገሊላ ቀድመክሙ ያለውን አቀድማቸዋለሁ ብዬ ተናግሬያለሁ። ገሊላ ይቀድማቸዋል፣ እዚህ ይጠብቃቸዋል በሏቸው፣ እነ ጴጥሮስ ትንሣኤን ይስሙት ብሎ ለሴቶች ነው የተናገረው፣ ለቅዱሳት አንስት። ይህን መታሰቢያቸው ነው። እንግዲህ ትንሣኤውን በቅዳሜ ለእሑድ ሌሊት ነው ያዩት። ሳይነጋ ገና በጨለማ እያለ ነው ወደ መቃብሩ የሄዱት እነ መግደላዊት ማርያም። ነገር ግን መታሰቢያቸው ቅዳሜ ይሁን ተብሎ ሆኗል። አዎ ተዝካረ ቅዱሳት አንስት ይባላል። እሑድ ዳግም ትንሣኤ ነው። ቅድም እንደጀመርኩልህ በዳግም ትንሣኤ ጌታችን የትንሣኤ ተነስቶ በዳግመኛው በቀጣዩ እሑድ ተነስቶ አይደለም ሁለተኛ። ነገር ግን ለዚህኛው ትንሣኤ ያኛው ዳግም እሑድ ተብሏል ማለት ነው። ሌላ ትርጉም የለውም። በዚያ ቀን ግን በዝግ ቤት ሳሉ ሁለተኛ ቶማስ ስላላየው ማየት ስለፈለገ ለቶማስ ጭምር ተገልጾለታል እነሱ እያሉ ማለት ነው። እንዲህ አይነት ታሪክ አለው ዳግም ትንሣኤ። ሌላ ምን ታሪክ አለው መሰለ? ፈጸምነ ይባላል። ግብረ ዘወሀብከኒ ፈጸምኩ የሚባለው ወንጌል የሚነበብበት ጌታችን ከሰማይ እግዚአብሔር አብ አባቱ ልኮት እሱ ደግሞ ተልኮ አቡየ ፈነወኒ ወአነ ተፈኖኩ አባቴ ላከኝ እኔ ተልኬ መጣሁ ብሎ በዚህ ዓለም ያለውን የሰውነት ስራ ከኃጢአት ውጭ ያለውን መልካም ነገር ሰርቶ የፈጸመበትን ታሪክ የምንናገርበት ዕለት ነው። ፈጸምኩ ይባላል ማለት ነው። በእርግጥ ስራው የተፈጸመ መቼ ነው? የስቅለት ዕለት ነው። ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ። ስራ አልቋል እኮ ያን ጊዜ ግን እንዲህ ይባላል። ስለዚህ ይህን ይመስላል።
መምህር ይገርማል። እጅግ በጣም ነው የምናመሰግነው። እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ መምህር እንዳደመጣችኋቸው እንግዲህ ከቅድስት ጀምሮ ከቅድስት ከዘወረደ ጀምሮ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እስከ ሆሳዕና ድረስ እስከ በዓለ ትንሣኤ እስከ በዓለ ዳግም ትንሣኤ ድረስ ይኸው በጣፋጭ አንደበታቸው ባርድ አንቀጥቅጥ ንግግራቸው ይኸው እስከ አሁን ድረስ ተባብረውን ትምህርተ ወንጌሉን እየሰጡልን ይገኛል። መምህር እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ በጤና በእድሜ ይጠብቅልን። ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ የትንሣኤንም በዓል ስናከብር መምህር ከላይ ብዙ ነገር ስላሉን በዓሉንም በሰላም በጤና በፍቅር በአንድነት አክብረን የሳምንት ሰው ይበለን። እንዲሁም በሳምንት ደግሞ በሌላ ትምህርት እንገናኛለን ማለት ነው። ይቆየን። የሳምንት ሰው ይበለን።
አሜን።